በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች በያላችሁበት እስከ ሞት ድረስ በወደደን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆይታችኋል እላለሁ። ይህ በሰማያዊ እውቀት የዩቲዩብ አገልግሎት ስብከት፣ የተለያዩ ትምህርቶች እያቀረብን ነው። ይሄ ስብከት የዓመቱ መጨረሻ የቀጣይ ዓመት መቀበያ እግዚአብሔርን የምታዩበት እንዲሆን በኢየሱስ ክርስቶስ ስም ጸልያለሁ። በዚህ ከተባረካችሁ እግዚአብሔርን እጅግ አክብሩት። Copy፣ like፣ ማነው share ማድረግ፣ subscribe ማድረግ፣ ሌሎች ሁሉ ማዳረስን እንዳትረሱ። እግዚአብሔር ደግሞ ልባችሁን ባስነሳውና እጃችሁን በዘረጋው መጠን አገልግሎቱን ለመደገፍ እጃችሁን እንድትዘረጉ በጌታ በኢየሱስ ክርስቶስ ፍቅር እለምናችኋለሁ። ዛሬ የማነሳው ርዕስ የብዙ ሰዎች ጥያቄ እንደሆነ አምናለሁ። ድግምት ይታደሳልን? አዎ፣ የብዙ ጥያቄ ነው ይሄ። በተለይ መታደስ የሚለው በተለይ አሁን ይህን ጉዳይ ርዕሱን ያነሳውበት የዓመቱ መጨረሻ ላይ ስለሆነ ደጋሚዎች ባስደገሙት ሰው ላይ ለማሳደስ የሚሮጡበት ነው። ብዙ ስራ የሚሰሩበት ነው። ይታደስባችኋል እየተባለ ብዙ ሰው ዋጋ ይከፍላል። አንዳንድ የሚያሳዝንም ታሪክ አለ የሰማሁት፣ ብዙ ሁላችንም ምስክርነት ይኖረን ይሆናል ወይም ደግሞ የምናውቀው ይታደስባታል ተብሎ 25 ዓመት አንድ አጥማቂ ስር የተቀመጠች አንዲት ሴት አውቃለሁ። 25 ዓመት አስተውሎ፣ ይሄ አጥማቂ ሳይሆን አጋንንት ሳቢ ነው። ምክንያቱም ሰይጣን ይወጣል እንጂ ቀጠሮ ይሰጠዋል። ከዚህ ከወጣች ይነሳባታል፣ ከዚህ ከለቀቀ ይመለስበታል የሚል አሰራር የለም። አንዳንዴም መች ትለቃለህ ተብሎ ቀጠሮ ሁሉ የሚጠየቅበት ነው። እንዲህ አይነት ነገሮች ባሉበት ውስጥ የእግዚአብሔር መንፈስ አሰራር የለም፣ የለም። ሰይጣን እዚህ ቦታ ነው የምወጣው፣ በዚህ ቀን ነው የምወጣው፣ ለመውጣት ይሄ ነገር ይደረግልኝ እያለ የሚደራደርበት ቦታ ካለ ቦታውም ያጋንንት ነው፣ ሰዎቹም ከአጋንንት ናቸው። ሰይጣን በሰዎች ሕይወት ላይ ስልጣን የለውም። እንዳይታደስ ይላል እንጂ እኮ ሰይጣን ስራው expire ካረገ 2000 ዓመት አልፏል። በአዳምና በዘሩ ላይ ለ5500 ዓመት ነግሶ ወይም በክፋት እየረገጣቸው ኖሯል። በቃ ከ5500 ዓመት በኋላ ጌታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም ከእመቤታችን ተወልዶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ በመምጣት በዚህ ዓለም ተመላልሶ የመዳንን እውቀትና እውነት ካስተማርና ዕዳችን ይከፍል ዘንድ በመስቀል ላይ ሞቶ በሦስተኛው ቀን በክብር ካረገ በኋላ ቤተ ክርስቲያን የክርስቲያኖች የድል ዘመን ነው። በግራ አጋንንት መረገጥ፣ በአጋንንት መጫወቻ መሆን አብቅቷል። ነገር ግን ይህ የአዲስ ኪዳን ዘመን ውስጥ እያለን ሰዎች ዛሬም ሰይጣንን የሚያነግሱበት በቃ አዎ የራሱ ሰዎች ናቸው። ይታደስባችኋል፣ በመጣችሁበት መንገድ አትሂዱ፣ ባለበት ቦታ እዚጋ ነው የሚወጣው ብሏል፣ ቀጠሮ እዛ ይዛችሁ ሂዱ እየተባለ ሰውን የሚያስርበት ዘመን ማብቃት አለበት። እውቀት ነው የጠፋን። አለማወቃችንን አይቶ ነው ሰይጣን የሚጫወትብን። ብዙዎቹ እንዳይታደስባቸው ወይ ደግሞ ብለው በተለያየ ቦታ ላይ በስጋ ተጎድተው የፈውስ አካባቢ በተባሉ ቦታዎች ላይ ሰዎች በስጋ ተጎድተው ተጎሳቁለው ክብራቸው ተዋርዶ ጤናቸው እስኪታወቅ ድረስ ብዙ ጊዜም ይገጥማል። በዚያው ሕይወታቸው እስኪያልፍ የሚሆንበት አሰራር አለ። ሰይጣን ነው፣ እግዚአብሔር ያፍርስ። ያሳድሳል የሚባለው ነገር ያ ያስደገመው ሰው የሚያሳድሰው ለራሱ ብሎ ነው። ሰይጣን ሰዎችን ሌሎች ሰዎችን ለመያዝ ሲፈልጉ እንዲያርግልኝ፣ ስራውን አበላሽልኝ ወይም እንደዚህና እንደዚህ አርግልኝ ሲል መጀመሪያ ለጉዳዬ ብሎ የሄደውን ሰው በውስጡ አጋንንት ያሳድራል። ሰይጣን ሁልጊዜ እድሳት ይፈልጋል። እናም ሊያሳድሱ የሚሄዱት ለሰውየው ጉዳይ አይደለም። ካልሄዱ እነሱ ላይ የሚወርድባቸው መከራ አለ። በቸርነቱ ዝም ብሎ የሚለግስ የሚያድን የሚራራ እግዚአብሔር ብቻ ነው። ሰይጣን ፍቅርም ምሕረትም የለውም። እና አሁን እናንተ በተለይ አሁን ጳጉሜ ላይ ነው፣ ዘመን መለወጫ ነው። ሰዎች ሊያሳድሱ ይሮጣሉ እና ብሎ ሰው ስራውን አቁሞ ወደ ተለያየ ቦታ ሄዶ መከራ የሚያይበት ዘመን ነው። አጋንንት ያሰራው ሰው ይጨነቅ እንጂ አንተ ምን አስጨነቀ? አንቺ ምን አስጨነቀሽ? ምክንያቱም አንተ ወደ ክርስቶስ፣ አንቺ ወደ ጌታ ወደ እውነተኛው መድኃኒት ስትመጪ ያ ነገር ይቆማል። ያሰራው ሰው ግን መከራውን ይከፍላል። በብዙ ሚዲያ ላይ እንኳን ስናይ በቃ በተለያየ አቅጣጫ በዩቲዩብም ይሁን በቲክቶክ የታደሰባችሁ ምልክቶች የተደረገባችሁ የምታውቁበት ሰዎቹን የምትለዩበት የሚል ብዙ አይነት ነገሮች በመጽሐፍም እናያለን። አሁን እዛ ላይ አላነሳም፣ መፍትሄ ካልጠቆመ በቀር። መፍትሄው ደግሞ ትክክለኛ የክርስቶስን የማዳን ስራ አጋንንት የተሸነፈበትን ነገር ካልገለጸ ሰዎችን ጭንቀት ውስጥ ከመክተት ውጭ ሌላ ትርፍ የለውም። የሚታይብህ ሰዎች እንዳስደገሙብህ የሚታይብህ ምልክት ሲባል ምናልባት ሳይደረግበትም ይሄ ምልክት አለብኝ እንዴ አሁን እንደዚህ እኮ ያደርገኝ ጀምሯል ብሎ ፍርሃት ውስጥ በመግባት ሰውየው እንዲጨነቅ ያደርጋል። ክርስቲያኖች ክርስቶስ በሰጠን የልጅነት ስልጣን ከጠላት ኃይል ሁሉ በላይ በስልጣን እንድንቆም እንጂ እንድንጨነቅ አይገባም። ምክንያቱም በወደደን በእርሱ ከአሸናፊዎች በላይ ስለሆነ። አሁን ወደ መነሻ ክፍል ዘኍልቍ 23 ላይ፣ ኦሪት ዘኍልቍ 23 ምዕራፍ ማለት ነው ከቁጥር 20 እስከ 23 ላይ እነሆ ለመባረክ ትእዛዝን ተቀብያለሁ፣ እርሱ ባርኳል፣ እመልሰው ዘንድ አልችልም። በያዕቆብ ላይ ክፋትን አልተመለከተም፣ በእስራኤልም ጠማምነትን አላየም። አምላኩ እግዚአብሔር ከእርሱ ጋር ነው፣ የንጉሥ እልልታ በመካከላቸው አለ። እግዚአብሔር ከግብፅ አውጥቷቸዋል፣ ጉልበቱ አንድ ቀንድ እንዳለው ነው። በያዕቆብ ላይ አስማት፣ በእስራኤል ላይ ሟርት የለም ይላል። የለም። ይተብትብ፣ ይመትት፣ ይሩጥ፣ አይሰራም። ነገር ግን ከኛ ምን ይፈልጋል? አዎ በያዕቆብ ላይ ክፋት አልተመለከተም። ኃጢአት፣ እግዚአብሔርን አለማወቅ፣ በክርስቶስ የማዳን ስራ ውስጥ አለመሸሸግ ነው የሚያስጠቃን እንጂ በአመፅ ካልሄድን የእውነትን የወንጌል መንገድ ከተከተልን ምንም አይነት አጋንንታዊ አሰራር በእኛ ላይ ሊሰለጥን አይችልም። እንደውም ጉልበቱ አንድ ቀንድ እንዳለው ነው ይላል። ምክንያቱም አንድ ቀንድ ያለው መሀል ላይ ያለ ቀንድ ማለት ነው ኃይል ነው የሚሆነው፣ ኃይለኛ ነው ይላል። ዋናው ነገር እናንተ ስትጠሩ በእናንተ ላይ ሊሰራ ሲፈልግ የእናንተ ስም ሲጠራ አንዳንዶች ይጨነቃሉ። ለጠንቋይ ለደብተራ፣ በነገራችን ላይ ደብተራ ማለት ድንኳን ማለት ነው። ግን ያው ለጠንቋዮችም አጋንንቱን አሰራር ብዙዎቹ ያን ስለሚሰሩ ሰጥቷል። ስሜን እናቴን ስም ክርስትና ስሜን ሰጥቻለሁኝ ብለው ይጨነቃሉ። ቀላል ነው። ዛሬም ወደ ክርስቶስ ስንመለስ የኔ ጉዳይ ሲነሳ ስሜ ሲጠራ የኔ ንብረት የገባበት ቦታ በልብሳችሁ ልብሳችሁን ወስዶ ገንዘባችሁን ወስዶ ሊያሰሩ ይችላሉ። ነገር ግን ምንድን ነው ሁለት ነጥቦች በዋናነት አነሳለሁ። አንደኛ አባታችሁ ሆኖ ስለ እናንተ መልስ የሚሰጥ ማን ነው? በአንቺ በአንተ ላይ ድግምት ሲሰራ ማን ነው መልስ የሚሰጥ? አንደኛ ሳሙኤል ምዕራፍ 28 ላይ አንደኛ ሳሙኤል ምዕራፍ 28 ከቁጥር 11 እስከ 13 ላይ ንጉሥ ሳኦል አንድ ሙታን ጠሪ ጋር ሄደና ማን ላስነሳልህ አለችው። እሱም ሳሙኤል ላስነሽልኝ አላት። ሴቲቱም ድግምቷን ደገመች፣ ሟርቷን አሟረተች፣ መተቷን መተተች። ሳሙኤልን ስታየው በታላቅ ድምፅ ጮኸች ይላል። ያለመደችው የኃይል መጣ። ምክንያቱም አጋንንቶች አጋንንት አጋንንትን እየጠራ እንጂ የሙታን መንፈስን የመጥራት ማንም ስልጣን አንዴ ከሞቱ በኋላ ከሞት በኋላ ፍርድ ነው። ሲኦል የገባው ሲኦል ነው። ገነት የገባው ገነት ነው። ነፍስ መጥራት አይቻልም። ለዚህ ነው የጮኸችው። ምን አየሽ ሲላት አማልክት ከምድር ሲወጡ አየሁ አለች። ያላየችው አያችሁ፣ ጉዳዩ ሳሙኤል ነው። አይገርማችሁም? ሳሙኤል እኮ በሕይወት የለም፣ ሞቷል። ግን ሳሙኤል ከሞተ በኋላ እንኳን ሳሙኤልን በመተትና በድግምት የእሱ ስም ሲጠሩ መልስ የሚሰጥ አምላክ ከሰማይ ነበረና እግዚአብሔር ደግሞ በአጋንንት አሰራር ውስጥ የመግባት ስልጣን ስላለው የሚከለክለው ስለሌለ ሂድ አለው ሳሙኤልን። ሳሙኤል ተነስቶ ቀረበ። አያችሁ፣ ማን ነው በአንቺ ላይ ድግምት ሲደገም፣ በአንተ ላይ መተት ሲመተት ወይም ንብረታችሁን ወስደው ሊያሰሩ ሲሉ እናንተ አታዩ፣ ግን ማን ነው መልስ የሚሰጠው? እዚህ ሁለተኛ አሁን ያነበብንበት ዘኍልቍ 23 ላይ እኮ እስራኤል ምንም አያውቁም፣ ምንም አያውቁም። ሊሟረትባቸው ኃይለኛ ሟርተኛ የታወቀ ጠንቋይ ሲጠራባቸው እነሱ አያዩም። የሚያይ አምላክ አለ። አንዳንዶቻችን ተጨንቀን እንዳይደረግብኝ፣ እንዲህ ተደርጎብኝ ይሆን፣ እንዲህ እንዳይሰራብኝ ስለምበላው ተጠንቀቅ። ግን እንዲሁ ግን ተጨንቀ አይደለም፣ ሳታውቀው ስንት ነገር ያልፋል። ሁለተኛ ደግሞ ነገራችሁ ከእናንተ ተወስዶ ከእግዚአብሔር ጋር ከሆናችሁ ምን ይመጣል? ምንም። እዚህ አንደኛ ሳሙኤል ምዕራፍ 5 ላይ፣ አንደኛ ሳሙኤል ምዕራፍ 5 ላይ የእግዚአብሔርን ታቦት ማረኩና ወስደው የኛ አምላክ ዳጎን ነው ብለው ዳጎን ስር አስቀመጡት። ዳጎን ተሰባበረ። የእግዚአብሔር ነገር አይደለም፣ ማን ቻለ? ከዛ አውጥተው ደግሞ ወደ የከተማ ሲያስገቡት በፍልስጤማውያን ከተሞች በገባ ቁጥር እባጭ ሰውን በእባጭ ይመታው ጀመር። የሞትና የድንጋጤ ወደቀባቸው። የእግዚአብሔር ነገር ነዋ። ሟርተኞች ሀገር፣ ሟርተኞች ከተማ ገብቶ ጭንቅ በጭንቅ ሆነ። እንደውም ይላል የከተማይቱ ዋይታ እስከ ሰማይ ወጣ ይላል። አንድ ታሪክ የሰማሁት ታሪክ ልንገራችሁ፣ እውነተኛ ታሪክ። ታላቅ የንግድ ሰው የነበረ አንድ ሰው በድንገት ምን እንደነካው ሳይታወቅ ከሳስሮ ሌላ ከተማ ሄዶ የቀን ስራ ይሰራል። ያ ሰው ሀብቱን ያውቅ የነበረው ሰው አየውና በጣም ተቋቁሮ ተጎድቶ ሸክም ሲሸከም አየውና ምን ሆነ ነው ይሄ ከዛ ሀብት ከዛ ንብረት ከዛ ንግድ የወደቅከው ሲለው፣ ያው ክርስቲያን እኮ ነው ሰውየው፣ እግዚአብሔር ሰጠ እግዚአብሔር ነሳ አለ። ነገር ግን አንዳንዴ የሰይጣን ስራ ሆኖ እግዚአብሔር ሰጠ እግዚአብሔር ነሳ ሁሉ ለበጎ ነው ብለን የምንቀበለው መኖር የለበትም። ከእግዚአብሔር ጋር እንደየው መሟገት አለበት። አይደለም አለ። እስቲ ቆይ ልጸልይ አለ አገልጋዩና ሲጸልይ እግዚአብሔር ገለጸለት። በኋላ የሆነ ዘመን የሆነ ጊዜ ቦታና ስፍራ ገልጾ ብር ገንዘብ የሰጠው ሰው አለው ያለው ያን ዘመን ሲያስታውስ ላጎቱ ላውም ባለጠጋ አጎቱ ነው ገንዘብ እንደሰጠው አየ። አዎ አጎትህ ወስዶ መናፍስት ቤት ሰጥቷቸዋል፣ ድሃ አርግልኝ ብሎ ሰጠው ያን ብር። ብሩን ገዛ አጋንንት መስዋዕት የሚሰጥ ቦታ ላይ ማሰሮ ውስጥ ጨምረው አለው። ሲጨመር አይቻለሁ አለው። ከዛ ወዲያ ነው እንዲህ የሆንከው አለ። ተመልከቱ። አሁን ክርስቲያን አይደለም ይሄ? እንዴት ልንል እንችላለን? ቆላስይስ 3:17 ላይ፣ ቆላስይስ 3:17 ላይ እግዚአብሔር አብን በእርሱ እያመሰገናችሁ በቃል ቢሆን ወይም በስራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት። ክርስቲያን ሆነ በክርስቶስ ጠርተህ የምታደርገውን ሁሉ በኢየሱስ ስም አድርግ ከተባልክ በቃ ገንዘብን ስትሰጥ፣ ልብስን ስትሰጥ፣ ዕቃን ስትሰጥ ለሰው ጸልየህ ስጥ። አንዳንድ ሰዎች ገምቱ፣ በንግድ ቦታ ላይ ያላችሁ ሰዎች ምንም ሳይጎላቸው ዝርዝር ጎደለኝ፣ የሆነች ለአንድ ጉዳይ ፈልጌ ነው፣ ትንሽ ብር ነው፣ ብዙ ብር አይበድሯችሁም፣ ትንሽ ብር። አንድ ነገር መክራችኋለሁ። በቃ በገንዘብ ማስቀመጫ ሳጥናችሁ ወይ ደግሞ ነግዳችሁ ነጋዴዎች በሳቢያችሁ ውስጥ የተጸለየበት ዘይት፣ የተጸለየበት ስላችሁ የሆነ ዘይት ፍለጋ ልትሄዱ አይደለም። እናንተም በክርስቶስ ስም ጠርታችሁ የጸለያችሁበት ዘይት ይሰራል። ዘይቱ ሳይሆን የሚሰራው ወይም የጸለየበት ሰው ሳይሆን የሚሰራው የኢየሱስ ስም ነው። ውሃም ሊሆን ይችላል። ይኑራችሁ፣ በቃ ጸልያችሁ ስጡ። ከዛስ በቃ ያ ገንዘብ ምንም ነገር ሊሰራበት አይችልም። ስለዚህ ይሄ ሰው በዚህ መንገድ ነው ሄዱና በንግድ ፉክክር ውስጥ ዓለም ውስጥ የሚሆን ነገር ይሄ ነው። ቆይቷል እንጂ የት ቦታ እንደሰማው አላውቅም። ኢትዮጵያ ውስጥም እንደዚህ እናደርግ ነበረ። ሰዎችን ገንዘባቸውን እየወሰድን በቃ አበድሩንና 50 ብር 100 ብር አበድሩን ብለን ወስደን እዛ የሰላቢ መንፈስ የምናሰራበት ቦታ እናደርጋለን። ከዛ በኋላ እነኛ ሰዎች ባዶ ይሆናሉ እኛ ግን በቃ እንደውም እኛ የእነሱ ሱቅ ባዶ ሆኖ እኛ ጋር ሰልፍ ይሆናል። በኋላ ግን አንድ አልሸነፍ ያለን ወንጌል ክርስቲያን እሱን አልሸነፍ ነው ነበር። ከሱ ገንዘብ ወሰድን እና ወስደን እዛ ጠንቋዩ ቤት እዛው የተለመደ ቦታ ላይ አስቀምጧል። ስናስቀምጠው ጮኸብን። ይሄን ገንዘብ ከየት አመጣችሁት አለን። ለምን? ሰውየው የኢየሱስን ስም ጠርቶ ነው የሰጣቸው፣ ያውቃል። የጌታ ስም ከእናንተ ጋር ካለ ምንም ሊያገኛችሁ አይችልም። ጥያቄው እናንተ የማን ናችሁ ነው። ሌላው አያስፈራም። በኢሳይያስ ምዕራፍ 43 ቁጥር 1 ላይ፣ ትንቢተ ኢሳይያስ ምዕራፍ 43 ቁጥር 1 ላይ አሁንም ያዕቆብ ሆይ የፈጠረ እስራኤልም ሆይ የሰራህ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁና አትፍራ፣ በስምህ ጠርቼሃለሁ፣ አንተ የኔ ነህ ይላል። በቃ የማን ናችሁ? አልፈናል። እኔ ምስክር አለኝ። ጊዜ ለመቆጠብ እንጂ ድግም ተልኮብኝ መተት ተሟርቶብኝ እግዚአብሔር ከዓመት በኋላ የላከውን እንዴት እንደተላከ አሳይ። እኔ አላወቅኩም። ያልጠበቅኩት ሰው ባልጠበቅኩት ሁኔታ፣ ያው ሰዎችን አናይም። ጠላታችን ስጋና ደም ሳይሆን ሰይጣን ነው። ይሄ ማወቅ አለባችሁ። መጀመሪያ ማን ነው ምንድን ነው ብላችሁ ሰው ጋር ትሄዳላችሁ። ሰይጣን የሚፈልገው ይሄ ነው። እግዚአብሔር ብንመስክር ብንል የአጋንንት ስራ የፈረሰበት ብዙ ታሪክ አለ። ለምን? በኢየሱስ ክርስቶስ ስም አድርጉት። መጽሐፋችሁን ስታውሱ ተማሪዎች ጸልያችሁ የጌታ ስም ጥሩበት። ሰው ሲጠይቃችሁ እሺ ስጡ፣ አበድሩ፣ አውሱ፣ አትከልክሉ፣ አፈርታችሁ አትከልከሉ። ምክንያቱም በእናንተ ያለው በዓለም ካለው ይበልጣል። ወገኖቼ ድግምት ይታደስብኛል ብላችሁ የምትፈሩ ሰዎች ካላችሁ በእናንተ ያለው በዓለም ካለው ይበልጣል እና ወደ ኢየሱስ ኑ። በክርስቶስ የማዳን ስራ ውስጥ ግቡ። ኢየሱስ እንደሞተላችሁ ስለ እናንተ ኃጢአት ዋጋ እንደከፈለና በደሙ ኃጢአታችሁን ይቅር ብሎ በስሙ ስልጣን የእግዚአብሔር ልጆች እንዳደረጋችሁ የዘላለም መንግስት ወራሾች እንደሆናችሁ እመኑ። በቃ ከዛ በኋላ ስለ እናንተ ጉዳይ መልስ የሚሰጥ ጌታ ነው። እኔ ውቃ ቤት ጀበና ስር አገልጋይ ነበርኩ። ለአሁን ትኩስ ጀበና ጭንቅላቴ ላይ ይዤ ነበርኩ። የውቃቢ ዋናውን ጀበና የያዘ ሰው ያብዳል ወይ ይሞታል ወይ ተንከራቶ ይቀራል ተብሎ በምልክት እንደዚህ የሆኑ ሰዎች ሲነገረኝ፣ አዎ ወደ አሸናፊው ጌታ ወደ ክርስቶስ መጣሁ። ይኸው 32 ዓመት አለፈ። ለእግዚአብሔር ክብር ይሁን። ይታደስብኛል። ጫት ተሰብሮብናል፣ ተረግመናል፣ ብዙ ብለዋል። እነሱ የሉም፣ እኛ ግን አለ። ለምን ብትሉ ጌታ በምሕረቱ ነው። በሉቃስ ወንጌል ምዕራፍ 10 ቁጥር 19 ላይ እነሆ እባቡና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ሰጥቻችኋለሁ፣ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁ ምንም የለም፣ ምንም። ስለዚህ ይታደስብኛል። በቃ ጥያቄ ይታደሳል፣ ይታደሳል፣ ታድሶብኝ ነው No፣ አይ ሊታደስ አይችልም። መጀመሪያ እንዳይሰራብህ ወደ ክርስቶስ ቅረብ። ወደ ክርስቶስ ሳትቀርብ፣ ወንጌል ሳታውቅ፣ መዳንክን ሳትይዝ፣ በክርስቶስ ስም ሳትሸነፍ ማነው ሳትሸፈን ከሆነ የመጣብህ አሁን ወደ ጌታ ተና፣ ችግር የለውም። እስራኤል እኮ በግብፅ ምድር ሞት ሲነግስ እነሱ ቤት ሞት ያልገባው ሙሴ ስላለ አይደል። ሙሴ ቤት ላይም የበጉ ደም ስለነበር ነው። እንዳይታደስባችሁ ከፈለጋችሁ ለዘላለም ማዳን ያደረገላችሁ ዳግም እድሳት ዳግም ስራ በማይፈልግ በአንድ መስዋዕት ለዘላለም ማዳን በያዛችሁ መዳን በሰጣችሁ ጌታ በሱ እመኑ። በቃ ከዛ በኋላ ለዘላለም እኮ ነው። ሰይጣን ያው expire ስለሚያደርግ ስራው በየዓመቱ በየጊዜው መስዋዕት ይፈልጋል። የክርስቶስ ስራ ግን አንዴና ለዘላለም ነው። ስለዚህ አንዴና ለዘላለም በሆነ መስዋዕት ያዳነና ወደ አባቱ እንገባ ዘንድ ድፍረት በሰጠን በክርስቶስ ውስጥ ተሸሸጉ። ከዛ በኋላ መልስ የምሰጠው ማን ነው? የአንተ አባት ኢየሱስ ጌታ መልስ ይሰጣል። በቃ እሱ ነው መልስ የሚሰጠው። አይታችሁ የለ ሐዋርያትን እነሱን ተዋቸዋል። በመከራ ውስጥ እንኳን ቢሆን ተዋቸው ነው ያለው። የማን ናችሁ? እግዚአብሔር በስምህ ጠርቼሃለሁና አንተ የኔ ነህ ይላል። አንቺ የማን ነሽ? አንተ የማን ነህ? እናንተ የማን ናችሁ? እኔ ግን አውቃለሁ።
እኔ ራሱን ስለ እኔ ኃጢአት አሳልፎ የሰጠው የጌታ የኢየሱስ ክርስቶስ ነኝ። ክብር ለእግዚአብሔር ለአምላካችን ይሁን። የብዙ ሰዎች መፈታት ምክንያት የሚሆን መልእክት ያድርገው እግዚአብሔር በኢየሱስ ክርስቶስ ስም፣ አሜን። ሰላም ሁኑ።